መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ የታተመው በልባችን ጽላት ሞትን ገድሎ የሰጠን።
መልእክት ጆሲ እያስተጋባ ነው። ምንድን ነው? Okay። እና የሮሜ መልእክት አምስተኛው በቴዎሎጂ ምሁራን አምስተኛው ወንጌል ተብሎ ይገለጻል። ባለፈውም አራቱ ወንጌላት ተምረናል። ከዛን የሐዋርያት ስራን ተምረናል። የሐዋርያት ስራ የመልእክታትና የወንጌል ድልድይ ነው ብለነዋል እና የሮሜ መልእክትን ለብቻው እንደ መልእክትም አይወሰድም ነው የሚሉት ብዙዎቹ። እሱም እንደ አምስተኛ ወንጌል ነው፣ ይሄን ያህል ቦታ ይሰጡታል። አምስተኛ ወንጌል ተብሎ እንትን ይባል ይገለጻል። እና የሮሜ መልእክት ሌላው ድንቅ የሚያደርገው ነገር ምንድን ነው? የሮሜ መልእክትና የዕብራውያን መልእክት በጣም ብዙ የብሉይ ኪዳን ጥቅሶችን የነቢያትን፣ ከመዝሙራት፣ ትንቢት፣ ከአምስቱ የመጽሐፍት ብዙ ጥቅሶችን ወይንም ብዙ ማስረጃዎችን ወይንም እግዚአብሔር ዋና ዋና ለሰው ልጅ ሊያስተላልፍ የፈለጋቸውን ጉዳዮች በማንሳት ብዙ ጥቅሶችን በመጠቀም ይታወቃል ማለት ነው። እና የሮሜ መልእክት በጣም ጥልቅ የሆነች እንትን ነው፣ መልእክት ነው። የሮሜ ቤተክርስቲያን፣ ሮሜ የአሁኗ የጣሊያን ዋና ከተማ ሮም ናት። እስካሁንም እንትኗ አልተቀየረም። ቦታዋንም ስሟንም ያልቀየረች ቤተክርስቲያን ናት። እና እቺ ቤተክርስቲያን የተመሰረተችው እንደ ሌሎቹ ጳውሎስ ለምሳሌ የቆሮንቶስን ጳውሎስ ነው ሄዶ የመሰረተው፣ ፊልጵስዩስን፣ ኤፌሶንን፣ እነዚህ ከዚህ በኋላ የምንማራቸው ቤተክርስቲያኖችን በሙሉ ጳውሎስ ነው ራሱ ሄዶ የሚመሰረታቸው። እቺ የሮሜ ቤተክርስቲያን ግን በበዓለ 50 ላይ ባለፈው በተነጋገርነው የሐዋርያት ስራ ትምህርት ላይ በጴጥሮስ ስብከት ካመኑት ከ3000 ሰዎች ውስጥ የሆኑ የሮም ነዋሪዎች እንደመሰረቷት ነው። ይህ ምንድን ነው? ባለፈው እንደነገርኳችሁ ልክ እንትን 3000 ሰዎች እንዳመኑና በኢየሱስም ተጠምቀው ክርስቲያን እንደሆኑ ይነግረናል። እና ልክ እነዛ የተጠመቁት ክርስቲያን ከሆኑ በኋላ ሁሉም ወደ የሀገራቸው ነው የሚመለሱት፣ ወይም ቀድሞ ወደ ነበሩበት ሀገር ሲመለሱ ከዛ ውስጥ ያሉት የሮም ሰዎች እዛ ቤተክርስቲያን እንዳቋቋሙ፣ ልክ ጴጥሮስ ሰብኳቸው ካመኑት ውስጥ፣ ወንጌልን ሰብኳቸው ካመኑት ውስጥ እዛ ሮም ሄደው ቤተክርስቲያን እንደመሰረቱና ያቺ ቤተክርስቲያን እንደሰፋች ነው የቤተክርስቲያን ታሪክ የሚነግርን። እና በዛም ምክንያት ነው ጳውሎስም ወይ ጴጥሮስ ወይ የሆነ ሐዋርያ አይደለም የመሰረታት ያችን ቤተክርስቲያን፣ እዛ ጴጥሮስ ስብከት ካመኑት ውስጥ እንደተመሰረተች ይገመታል ማለት ነው። እና የሮሜ መልእክት ጳውሎስ የጻፈው ቆሮንቶስ ቁጭ ብሎ ነው። እና ያንንም መልእክት በቆሮንቶስ ቁጭ ብሎ ጻፈው። ከዛ ፌበን ለተባለች ሴት ያንን መልእክት ይዛ እንድትሄድ ተደረገና እዛ ለሮሜ ቤተክርስቲያን ያ የጳውሎስ መልእክት ደረሰ ማለት ነው። እና የሮሜ መልእክት የተጻፈው በሁለት ዋና ምክንያት ነው ጳውሎስ የሮሜ መልእክትን የጻፈበት። አንደኛው ሊያያቸው ስለሚናፍቅ ነው። ምንድነው? የሮሜ ቤተክርስቲያን በጣም ገነነች። ሮም ልክ እንዳሁኗ እንደ አሜሪካ ወይም በቃ ኒውዮርክ ወይንም ዋሽንግተን ዲሲ እንደሚባለው ትልቅ ከተማ ነበረች በጊዜው። እና ልክ አሁን አሜሪካ ላይ የሆነ ነገር ሲከሰት በቃ ዓለም ሁሉ እንደሚሰማ ሁሉ በጊዜውም ገናና ሀገር የነበረችው ሮም ነበረች። የሮም empire ነበር በጊዜው በጣም ገናና የነበረው። እና እዛ የተመሰረተው ክርስትና ግንን ብሎ ነበር፣ በዓለም ሁሉ ተሰምቶ ነበር። እና ያ ነገር ጳውሎስን በጣም በቃ እንዲገረምና ሊያያቸው እንዲናፍቅ አድርጎታል። ምክንያቱም ያለምንም ሐዋርያ ያለምንም ወይንም ደቀ መዝሙር ነው ያንን ነገር ያንን ቤተክርስቲያን ያቋቋሙት። እና በዛ ምክንያት ሊያያቸው ይናፍቅ ነበረ። እና ለዛም ያንን ጉጉቱን ይገልጽላቸው አንድም የጻፈበት ምክንያት ማለት ነው። ሁለተኛው ምክንያት ግን በመካከላቸው ትልቅ ክርክር ነበረ፣ ወይንም ደግሞ ትልቅ እንትን ነበር፣ ልዩነት ነበረ። ያም ልዩነት ምንድነው? አሕዛብና በአይሁድ ምክንያት የተፈጠረ ልዩነት ነበረ። ልክ እኛውን በፕሮቴስታንት እና በኦርቶዶክስ ሁለታችንም ያው የሚያገናኘን ክርስቶስ ነው። ግን በክርስቶስ ላይ ባለን አቋምና ወይንም ክርስትናችንን በምንኖርበት መንገድ የተለያየን ስለሆነ ልክ ሁል ጊዜ እንደምንከራከረው እንደምንጨቃጨቀው አንዳንዴም ወደ ጥላቻ ወደ ተለያየ ነገር እንደምንገባው ሁሉ በሮምም የነበረችው ቤተክርስቲያን እንደዛ ነበረች። ምንድነው ሁለቱም በጣም የሚጣሉበት ጉዳይ ምንድነው? አሕዛቦቹ አይሁዶቹን እንዲህ ብለው ይወቅሷቸዋል። እንዴት ጌታችሁን ኢየሱስ ክርስቶስን ያን ሁሉ ተአምር ያደረገውን ያን ሁሉ ፈውስ የፈወሰውን እንዴት አይናችሁ እያየ ትሰቅላላችሁ? እናንተማ በቃ የፈለገ ክርስቲያንም ብትሆኑ አትድኑም። በቃ እናንተ የመዳን ቻንሳችሁን አጥፍታችኋል። ምክንያቱም ጌታችሁን ነው በቃ አደባባይ የሰቀላችሁት ከወንበዴዎች ጋር፣ እናንተ የምትድኑ አይደለም ብለው አሕዛቦቹ አይሁዶቹን ይገስጿቸዋል ወይም ደግሞ ይነቅፏቸው ነበረ። አይሁዶች ደግሞ በተራቸው እናንተ የፈለገ ሳትረዙ አሁንም ደግሞ ሰንበት አታውቁም፣ በዛ ላይ ደግሞ እናንተ ስታመልኩ የነበሩት ድንጋይ፣ እንጨት፣ በዘሮ በምን ስታመልኩ እድሜያችሁን የፈጃችሁ ናችሁ። አሁን ድንገት ናችሁ በኢየሱስ ስላመናችሁ ብቻ አትድኑም። ይሄ የመዳን ላይ ሁለቱም አሕዛብ አይሁድን እንደማይድኑ ምክንያቱም አምላካቸውን እንደሰቀሉ፣ አይሁዶች ደግሞ እናንተ እድሜ ልካችሁን ያመለካችሁት ጣዖት ነው፣ ያመለካችሁት ማይገባ ነገር ነው፣ አሁን ድንገት አትድኑም ብለው ሁለቱም በቃ የእግዚአብሔር መንግስት እንደማይወርሱ በቃ እርግጠኛ ሆነው በማስረጃ በምን በጣም የከረረ ጸብ ያደርጉ ነበር። ልክ አሁን እኛ የምናደርገው ለምሳሌ አንድ ኦርቶዶክስ በቃ ጴንጤም በቃ እንደማይድን እንደሚሞት አድርጎ ያወራል። በመምህራንም ሊወራ ይችላል፣ በ normal አማኝም ሊናገር ይችላል። ልክ ፕሮቴስታንቱም በፓስተሩ በቃ እነዛ ያልዳኑት ሊል ይችላል። እንዳልዳንን እስካሁን ጣዖት እንደምናመልክ በታቦት እንደዚህ እንደዚህ እንደምናደርግ ሊያስቡ ይችላሉ። ግን እኔ የኔ አመለካከት ብትጠይቁኝ በቃ እግዚአብሔር እያንዳንዱ ነገር እሱ ይፈርዳል እና መጨረሻ ፍርዱን ብንጠብቅ አይሻልም? እና ይህ ዝም መፈራረድ እና መፈራረጅ ትክክል አይደለም። ጳውሎስም ያንን ሊያርቃቸው ነው ይህንን የሮሜ መልእክትም የጻፈበት ዋና ምክንያት እና ይህንን በመካከላቸው ያለውን ትልቅ ጸብ ለማድረግ ነው ይህንን መልእክት የጻፈው እና በእነዚህ በሁለት ዋና ጉዳይ ሊጽፍ ችሏል ማለት ነው። የሮሜ መልእክት በጣም በቃ ሁል ጊዜ ዝም በቃ ለምሳሌ ቀኑን ሙሉ ዝም ብለን እየደጋገምን 16ቱን ምዕራፍ ዝም ብለን እየደጋገምን ብናነብ ራሱ የማይጠገብና በጣም ደስ የሚል፣ በጣም እኔ በበኩሌ በጣም ነው የምወደው፣ በጣም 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 የሮሜ መልእክትንና እናንተም ያው እንግዲህ ያነበባችሁ ልጆች በጣም እንደወደዳችሁት ተስፋ አድርጋለሁ እና እንትንም አለኝ በጣም ጭንቅ ብሎኝ ነው አሁን እኔ አንድ አራት አምስት እንትኖችን ነው የመረጥኩት እልፍ እልፍ እያልኩኝ ግን በጣም አስጨነቀኝ። ሙሉን ዝም ብለን በቃ አንብበን ምንም እንትን ማብራሪያም ስለማይፈልግ መልእክቱ ዝም ብለን ሙሉን ራሱ በቃ 16ቱን ምዕራፍ ራሱ ባነብላችሁ ደስ ይለኝ ነበር። በቃ ጊዜ ቢበቃን ሁኔታዎች ቢመቻቹና ግን በቃ እልፍ እልፍ እያልን እናየዋለን ማለት ነው። ከላይ ግን የምናየው አንዳንድ ጳውሎስ ሊያስተምራቸው የፈለጋቸውንም ሊገልጽላቸው የፈለጋቸውን አንድ ጉዳዮች ግን እነግራቸዋለሁ። ምዕራፍ 1 ላይ የሚነግራቸው ምንድን ነው? ይሄ አልባሌ በኃጢአት የሰጠሙ ሰዎችን ጳውሎስ ለምን እግዚአብሔር እንደዛ እንዳደረጋቸው ይገልጻል። ያም የገለጸበት ምክንያት ለምሳሌ አለ አይደል? አሁን በዚህ ዘመን በጣም ስንሰማ እንኳን የሚያጸይፈን ነገር ወንድ ለወንድ ሴት ለሴት በቃ የሚጋቡት ወይ ያልሆነ ነገር ለምሳሌ ህፃናትን ወይ የሚገሉ ሰዎች ወይ እንደዚህ ሰው የሚገሉ ሰዎች በቃ ይሄ በጣም የከፋ ወንጀል የሚያደርጉ ሰዎች ያ ልቦናቸው የሚጨፍነው የሚደነድነው ዝም ብሎ አይደለም፣ በሂደት በቃ ቀስ በቀስ። ሰው እኮ በቃ እንትን ነው አይደለ? ለምሳሌ ስርቆት ሲጀምር ባንክን ቢዘርፈው የሆነ ትልልቅ ነገር የሚዘርፈው በትንንሹ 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 ያደረገ እኮ ነው ወደዛ ወደ ትልቁ ደረጃ የሚሄደው። እና ያንን step ነው የሚነግራቸው። እና ወደዚህ ነገር እንዳንገባ፣ ወደዚህ ነገር ይሄ ወደ ክፉ ኃጢአት እንዳንገባ እግዚአብሔርን ማወቅ ከእግዚአብሔር ጋር ልምምድ እንዲኖረን ይነግራል ጳውሎስ። ምንድነው የሚለው? እንደውም ቁጥር 28 ላይ እግዚአብሔር ለማወቅ ባልወደዱ መጠን ይላል። ይሄ ያ ልቦናቸው የሚጨፍንባቸው ያ ክፉ ነገር እንዲያደርጉ የሚያስደርጋቸው ምንድነው? ጥበበኛ ነን ሲሉ ደንቆሮች ሆኑ ነው የሚላቸው። እና ያን ነገር የሚያስከስተው ምንድነው? እግዚአብሔርን ለማወቅ አንድ ሰው ባልወደደ ቁጥር እግዚአብሔር ደግሞ የማይገባውን ነገር እንዲያደርግ በቃ ይተወዋል። እግዚአብሔር የመጨረሻ የሰው ልጅ ቅጣቱ ምንድነው? ይተወዋል ማለት ነው። ምክንያቱም ማይቀጣ ዲቃላ ነው ተብሎ ተጽፏል በገላትያ መልእክት ላይ። ልጅ ከሆነ ይቀጣል። ዳዊትም እኮ ልጅን በጨንገር ቅጣው ነው የሚለው። ያለበለዚያ ካልቀጣኸው ግን ሲያድግ እንትን ነው የሚሆንብህ፣ በቃ ዕዳ ይሆንብሃል። ምክንያቱም ያልተቀጣ ልጅ ዋልጌ ነው የሚሆነው። እና ልክ እንደዛ እግዚአብሔርም እኛ ይቀጣናል ማለት ነው። በተለያየ የሚቀጣንም ደግሞ ለምንድን ነው? ለጥቅማችን ነው። ዕብራውያን ጳውሎስም እግዚአብሔር ለእኛ ግን ለጥቅማችን ይቀጣናል፣ የዘላለም ሕይወትን እንድንወርስ ለጥቅማችን ይቀጣናል ብሎ ልጅ ሁሉ እንደሚገሰጽ እንደሚቀጣ ተናግሯል። እና ማይቀጣው ግን ምንም የሚተወው ግን ዲቃላ ነው፣ ወይንም ደግሞ ምንም የማያገባን ልጅ ነው ማለት ነው። እና እኛ መንገድ ላይ እየሄድን ያገኘነውን ልጅ ሁሉ እየጠፈጠፍን ስንደበድብ አንውልም። ምክንያቱም አያገባንም። ያገባን እኛ ልጆቻችን ብቻ ነው ማለት ነው። እና ይሄንን ነው ጳውሎስም በግልጽ የሚነግራቸው ምንድነው? እግዚአብሔርን ለመውደድ ለማወቅ ባልወደዱ መጠን ይላል። እግዚአብሔርም የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ይህ የማይረባ አእምሮ የተባለው ምንድነው? በቃ ከእግዚአብሔር የሚያገናኝ ስራ የማይሰሩ ሰዎች ማለት ነው። በቃ አሁን አንዳንድ ሰው መጽሐፍ ቅዱስን ማንበብ፣ መጸለይ፣ መዝሙር መስማትን ምናምን በቃ የሆነ የፋራ ወይ በቃ ህይወት በቃ እንደው አልሳካ ያለው ምናምን አድርጎ የሚያስብ ሰው አለ። ይሄ ምንድነው? በጣም እንደሚያስብ ሰው አደጋ ያለው ነው። በቃ በአጭሩ እግዚአብሔር እሱን ሊተወው ጥቂት የቀረው ሰው ነው። በቃ መጽሐፍ ቅዱስ እንደሚነግረን እና እግዚአብሔርን ሁል ጊዜ ለመውደድ ከሱ ጋር ሁል ጊዜ አብረን ህብረት እንዲኖረን ሁል ጊዜ ጥረት ማድረግ አለብን ማለት ነው። እና ይሄንን ነገራችሁ እንዳታቆሙ ማለት ነው። እና ግፍን ይላል። አሁን እግዚአብሔርን መውደድ ያልወደዱ ሰዎች ምን እንደሚያደርጉ ነው የሚገልጸው። እና ግፍንን፣ መመኘትን፣ ክፋት ሞላባቸው ይልና ቅናትን፣ ነፍስን መግደል፣ ክርክር፣ ተንኮልን፣ ክፉ ጠባይን የተሞሉ የሚያሾከሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውልን የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህን የሚያደርጉ ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ ከእነዚህ የሚያደርጉ ጋራ ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። አሁን ይሄንን ሕግ ያውቃሉ። ለምሳሌ ማሾክሾክ የለባቸው፣ ወላጆቻቸው ማክበር እንዳለባቸው፣ እያንዳንዱ ነገር ሐሜተኛ መሆን እንደሌለባቸው፣ ክፉ ነገር መፈላለግ እንደሌለባቸው፣ ክርክር ውስጥ መግባት እንደሌለባቸው ያውቃሉ። ግን ማወቃቸውን ግን በተግባር አይገልጹትም ነው የሚለው። እና ይህንን የሚያደርግ ደግሞ ሞት ይገባዋል የሚለው። በቃ ጳውሎስ በአጭሩ ሞት ይገባዋል። ባለፈውም ስለመዳን ነግሬያችሁ ነበር እና እኛ የምንቀጣው ኃጢአት በመስራታችን አይደለም፣ በማመጻችን ነው። ምክንያቱም ኃጢአት ሁሉም ስለሚሰራ ማለት ነው። አሁን እንትን ላይ እዚህ ሮሜ ላይ ቁጥር ምዕራፍ 3 ቁጥር 11 ላይ እንዲህ ብሏል። ይህም ከዳዊት ላይ የወሰደው ነው ሐዋርያው ቅዱስ ጳውሎስ። ጻድቅ የለም ይልና አንድስ እንኳን አስተዋይ የለም፣ የእግዚአብሔርን የሚፈልግም የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነትም የሚያደርግ የለም፣ አንድስ እንኳን የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ በከንፈሮቻቸው በታችም አለ፣ አፋቸውም እርግማንን መራራነትን ሞልቶበታል። እግሮቻቸውም ደምም ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል፣ ሰላምንም መንገድ አያውቁም። ዓይኖቻቸው ፊትም እግዚአብሔርን መፍራት የለም ይላል። ይሄ ምን ያህል በቃ ከላይ ጀምሮ የሚያወርደው ሰው በቃ ከእግዚአብሔር ጋር ግንኙነቱን በተወ ቁጥር ምን ያህል ኃይለኛ እንደሚሆን፣ በቃ ምን ያህል ወደ አውሬነት እንደሚቀየርና ወደ ክፉነት እንደሚሄድ የሚያሳየን ነውና ወደ እግዚአብሔር ሁል ጊዜ መቅረብ ያለብን። ሁል ጊዜ ወደ እግዚአብሔር፣ ከእግዚአብሔር የሚርቅ ሰው በጣም ህይወቱ አስቸጋሪ ነው የሚሆነው እና ይህንን ማድረግ እንደሌለብን ይነግረናል ማለት ነው። እና ብዙ ነገር የሚነግረን ጳውሎስ በነገራችን ላይ የጸጋ አስተማሪ ነው የሚባለው። ብዙ ነገሩን በጣም ሰዎች ብዙ እንደሚሰሩ እሱ ራሱንም ሲገልጽ በጣም ብዙ ኃጢአተኛ እንደሆነ፣ ነፍስን ያጠፋ እንደነበረ፣ ግን እግዚአብሔር በጸጋው እንደጠራው፣ እግዚአብሔር ጸጋው የሚገለጥ ዘንድ ማር እያለ እግዚአብሔር ሰዎችን የሚያድነው በጸጋ እንደሆነ፣ ጸጋው ያንን ጸጋ ደግሞ ሰዎች መጠቀም እንዳለባቸው ነው የሚናገረው እና የጸጋ አስተማሪ ይባላል። እና እንትንም የሮሜ መልእክት ላይም በጣም በጥልቀት የሚነግራቸው ስለ ጸጋ ነው። ይሄ የአይሁድና የዛ የአሕዛብ ክርክር ላይም አይሁዶችን እንዲህ ይላቸዋል። በቃ እነሱ ከፍጥረት ጀምሮ የአብርሃም ዘር ቢሆኑም ጥፋት በማጥፋታቸው ምክንያት ሊገሰጹ እንደሚችሉ ወይም እግዚአብሔር መንግስት እንደማይወርሱ ይነግራቸዋል። እነዛንም ደግሞ አሕዛቦቹንም ደግሞ ምንድነው ከመሰረታቸው የወይኑ ግንድ እንዳልነበሩ፣ የበረሃ ወይራ እንደሆኑ፣ ግን ከዛ ከበረሃ ወይራነት ግን ተነቅለው ከወይኑ ግንድ ጋር እንደተጣበቁ እንዳፈሩ ይነግራል። እና ያለ ተፈጥሯችሁ እናንተ እንኳን ከወይኑ ግንዱ ጋር ተጣብቃችሁ ፍሬ እያፈራችሁ ነው። እነርሱ ተፈጥሯቸው ስለሆነ እሺ ባሉ ጊዜ፣ ልቦናቸው በተመለሰ ጊዜ፣ ንስሐ በገቡ ጊዜ፣ በክርስቶስ ባመኑ ጊዜ ከእናንተ ይልቅ ቅርብ ስለሆኑ ተፈጥሯቸውም ስለሆነ ድህነትን ያገኛሉ ብሎ የኢየሱስ ክርስቶስ ድህነት ይሄ ለአሕዛብ ለእስራኤል ተብሎ እንደማይከፋፈል ለሚያምን ሁሉ ያ ድህነት እንደሚሰጥ፣ ግን ለዛ ድህነት ያን ድህነት ያገኘ ሰው ግን ማመፅ እንደሌለበት። ለምሳሌ በጣም ኃጢአት በቃ ደጋግሞ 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 ሲሰራ የእግዚአብሔር ጸጋ እንደሚበዛ ይናገራል። ይሄ አሁን ምዕራፍ 5 የመጨረሻውን እንትን ልበልላችሁ ላንብብላችሁ። እንዲህ ይላል፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ ይላል። ይሄ ስለ በአንድ ሰው ምክንያት የሚለው አዳምን ነው። እንዲሁም በአንድ ጻድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ደግሞ ብዙዎች ጻድቃን ይሆናሉ። ይሄ አንዱ አለመታዘዝ የሚለው ጳውሎስ የአዳምን እና የሔዋንን ጥፋት፣ በአዳምና በሔዋን ጥፋት ሁሉ የሰው ልጅ ክርስቶስ እስኪመጣ ድረስ ኃጢአተኛ እንደሆነ ሁሉ በኢየሱስ ክርስቶስ ደግሞ መታዘዝ ደግሞ በሚያምኑ ኢየሱስ ክርስቶስን ለነሱ ኃጢአት እንደሞተ እነሱ ኃጢአተኛ እንደሆኑ የኢየሱስ ክርስቶስ ደም ደግሞ ከኃጢአታቸው እንደሚያነጻቸው እንደሚቀበሉ ደግሞ ጻድቅ እንደሚሆኑ ነው እየነገራቸው ያለው። እና በደልም እንዲበዛ ሕግ ጭምር ገባ ይላል። ዳሩ ግን ኃጢአት በዛ፣ ኃጢአት በሞት እንደነገሰ ይላል። አሁን እግዚአብሔር በቃ የሰው ልጅ በተለያየ መንገድ ሞክሮ ነበር። ለምሳሌ በሙሴ አስርቱ ትእዛዛት ጻፈ። ግን ትእዛዝ ሲጻፍ የባሰ ቅጣት ይበዛል እንጂ ሰውን ከኃጢአት ሊያድን አልቻለም። ምክንያቱም ለምሳሌ ሕግ ከሌለ ቅጣት አይኖርም። ለምሳሌ እናንተ የምትኖሩበት ሀገር ላይ የተለያዩ ሕጎች ይኖራሉ አይደለ?
እነዛ ህግ ባይኖሩ እናንተ አትቀጡም፣ ግን እነዛ ህጎች ስላሉ ግን እናንተ ትቀጣላችሁ ማለት ነው። እና ህግ በበዛ ቁጥር የሰው ልጅ ቅጣቱ ይበዛል ማለት ነው። ህግ ደግሞ ብዙ ነበር የሚሰጠው። ከአስርቱ ትእዛዛት ውጪ 600 ህግ ነበረ በአይሁድ ህግና የባሰ ቅጣት ነው እንጂ የበዛው ለሰው ልጅ ድህነትን ይዞ አልመጣም። እና ያ የኢየሱስ ክርስቶስ መምጣት እንደሆነ ለሰው ልጅ ድህነት እንዲሁም ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ይሄ ከሕጉም በላይ የኢየሱስ ክርስቶስ ራሱን በቀራንዮ ላይ መስዋዕት ማድረጉ ከምንም በላይ ጸጋን አብዝቷል። ምክንያቱም ሰዎች የፈለገ ኃጢአት ቢሰሩ ይቅር በለኝ እግዚአብሔር ተጸጽቻለሁ ይቅር በለኝ ስንል ይቅር ይላል። ለምን? በቃ ያ የክርስቶስ ደም ሁሉንም ኃጢአት ስለሚያጥብ ማለት ነው። እና ይሄንን ነው ጸጋ ከመጠን ይልቅ በዛ ይላል። እና ሰው በቃ የፈለገ ኃጢአተኛ ቢሆን የእግዚአብሔር ጸጋ ከምንም በላይ በቃ እንትን እንደውም የሰው ልጅ የፈለገ ኃጢአት ቢሰራ አንድ ትልቅ ውቅያኖስ ላይ አንድ ጠብታ ደም ጠብ ብሎ የውቅያኖስን color ይቀይራል ብሎ እንደመጠበቅ ነው። በቃ እግዚአብሔርም የሰውም የፈለገ ቢበድል ምንም ከሱ ከሚሰጠው ምህረት አይበልጥም። እንደውም እኛ ደግሞ በደንብ እናውቃለን አይደል? በላይ ሰብ 72 ነፍሳትን ቅርጥፍ አድርጎ በልቶ ወይንም 70 በላይ ሰዎችን በልቶ በአንዲት ጥርኝ ውሃ እንዴት እንደዳነ ያ ጸጋ ይባላል። በቃ እኛ ኃጢአተኞች ነን፣ እግዚአብሔርን ግን ይቅር በለን ስንል ይቅር እንላለን። ግን ጳውሎስ ይህንን ጸጋ ግን እንትን ይላል፣ በጣም እንትን ይለዋል፣ ይሄ ማቃለል እንደሌለብን ወይንም ደግሞ እንትን ማለት እንደሌለብን፣ ይሄ ምንድነው ችላ ማለት እንደሌለብን ወይንም ማክፋፋት እንደሌለብን ይነግረናል። እንዲህ ብሎ ምዕራፍ 6 ላይ እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአትን በኃጢአት ጸንተን እንኑር። አሁን ቅድም ነግሬያችኋለሁ፣ ሰው የፈለገ ኃጢአት ቢሰራ እግዚአብሔር ይቅር በለኝ ሲል ይቅር ይለዋል። እና ጸጋ እንዲበዛ ያ ምህረት እንዲበዛ በኃጢአት ውስጥ እንኑር፣ ደጋግመን ኃጢአትን እናድርግ ወይ ብሎ ይጠይቃል። ከዛ አይደለም ነው የሚለው። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? አሁን እኛ ምንድነው ክርስቲያኖች ለኃጢአት ሙት መሆን አለባቸው ይላል በአጭሩ ማለት ነው። በቃ ለምሳሌ አንድ ክርስቲያን የፈለገ የሚያናድድ ነገር እኮ ገጥሞሻል፣ ግን አትናደጅም። በቃ ለምን ለመናደድ አንቺ ሙት ነሽ። የሚያሳድብ ነገር ነው ነገርየው ያነሳሳሽ ልጅቷ ወይንም ደግሞ በቃ ስስ ብልትሽን መርጣ የተናገረችሽ፣ ግን መሳደብ ነበረብሽ፣ ግን አትሳደቢም። ለምን? ለመሳደብ አንቺ ሙት ነሽ። ሙት ነሽ የሚለው በቃ እንደዛ ነው። ለምሳሌ በቃ ጥሩ ጥሩ እኮ ደስ ደስ የሚሉ ዘፈኖች አሉ በቃ በዚህ ዘመን፣ ግን እኛ ዘፈንን ልንሰማ በቃ አንችልም። ለምን? እኛ ለዘፈን ሙት ነን። ሕያው የምንሆነው ለመዝሙር ነው፣ ወይም ደግሞ ሕያው የምንሆነው መልካም ነገር ለመናገር ነው። ሕያው የምንሆነው ለበጎ ነገር ነው ማለት ነው ጳውሎስ እያለ ያለው። እና እኛ ለኃጢአት ሙት ነን ይላል። በቃ አሁን እኛ በቃ ኃጢአት የማንሰራው በቃ ይፈረድብናል፣ እግዚአብሔር ይገድለናል፣ ሲኦል እንወርዳለን ብለን አይደለም። እንዲህ አይነት ነገር ከጭንቅላታችሁ አውጡ። በቃ ይሄ ክርስቲያን የሚኖረው ከክርስቶስ ጋር በቃ ክርስቶስን በህይወቱ ሊኖረው ነው እንጂ እኔ በቃ ሲኦል እንዳልገባ ምናምን ብለን አይደለም። በቃ የክርስቶስን ፊት በቃ ልናይ በቃ እኛ ድነናል፣ ክርስቲያን ሆነናል። በቃ አሁን የምንሆነው ህብረት ለማግኘት ነው። በቃ ወይንም በዛ ህልውና ስንኖር በየጊዜው ሰላማችን ይጠበቃል፣ መንፈሳችን ይታደሳል። የእግዚአብሔር በቃ እያንዳንዱ ሰላም ይጎበኘናል ወይንም በረከቱ ይጎበኘናል እንጂ እንደ ሌሎቹ በፍርሃት ወይንም በሌላ ነገር አስበን አይደለም። ምክንያቱም ጳውሎስ ራሱ ጳውሎስ ምን ይላል? እዚሁ ሮሜ 8 እንትን ላይ እዛው ሙሉን ስናነብ እናገኘዋለን። ግን ይሄ የልጅነትን እና የድፍረት መንፈስ ነው የተሰጠን እንጂ ወይንም አባ አባት ብለን የምንጮህበትን የልጅነት መንፈስ እንጂ ዳግም የፍርሃትና የባርነት መንፈስ አልተሰጣችሁም ይላል። እና ክርስቲያኖች እኛ በቃ ኃጢአትን የማናደርገው ሁሌ በቃ ከእግዚአብሔር ጋር ህብረት ማድረግ ስላለብን ነው እንጂ በቃ የግድ እንሞታለን ሲኦል እንገባለን ብለን ከፍራቻ መሆንም የለበትም። እንደዛ የሚያደርግ ሰው ካለ ስህተት ነው ማለት ነው። እና ይሄ ምን ይላል ጳውሎስ? እንግዲህ ምን እንላለን ብሎ ጸጋ እንዲበዛ ኃጢአትን እናድርግ? አይ አናደርግም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይንስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አሁን ክርስቶስ ከሞቱ ጋር የምንመሳሰል ወይንም ኢየሱስ ክርስቶስ ብርሃን ነው አይደል? ራሱ ብርሃን ነው አይደል? እኔ የዓለም ብርሃን ነኝ ይላል አይደል? ከዛ ምንድን ነው? እናንተም ደግሞ ብርሃን ሁኑ፣ ፊታችሁ በቃ የሰባቶቻችሁን አይተው ያከብሩ ዘንድ በቃ ብርሃናችሁ በሰው ፊት ሁሉ ይብራ ብሎ ብርሃን ሁኑ አለን ማለት ነው። ልክ እሱ መምሰል አለብን ማለት ነው። ስለ መጨረሻው ዘመንም እኮ ወይንም የእግዚአብሔር መንግስት ስንወርስ ጳውሎስ እኮ እንዲህ ይላል፣ በቃ ይሄ እኛ የክብሩን መስል ዘንድ ያ የሚበራውን ብርሃን እየተብለጨለጭን ይላል። ልክ እንደ መስታወት እየተብለጨለጭን ከክብር ወደ ክብር እንለወጣለን። አሁንም በምድር እንከብራለን፣ ብርሃን እንሆናለን። ከዛ ደግሞ ወደ መጨረሻው ደግሞ ከክብር ደግሞ ወደ ክብር ደግሞ እንሄዳለን ማለት ነው። እና ይሄ አሁን የምናደርጋቸው ነገሮች ሁሉ ሁልጊዜ ማሰብ ያለብን ይሄ ሲኦል ከመግባትና ካለመግባት አንጻር ሳይሆን እያሰብን መኖር ያለብን ኢየሱስ ክርስቶስን ከመምሰል አንጻር፣ ብርሃን እኛ ብርሃን ነን ወይ የሚለውን ነገር ከመምሰል ብርሃን በፊታችን ከመብራት አንጻር ማሰብና ማየት አለብን ማለት ነው። እና እኚህን ነገሮች እንትን እናለን። ሮሜ ሲጠና ከማይዘለሉ ምዕራፎች አንዱ ምዕራፍ 8። ምዕራፍ 8 ሙሉን ነው የማነብላችሁ እና ስለ ምዕራፍ 8 ብዙ ሰው የሚያውቀው ጥቅስ አለ፣ ሮሜ 8:34። እና ሮሜ 34ን ዛሬ እናልፈዋለን። ምክንያቱም ኢየሱስ ክርስቶስ አማላጅ ነው ወይንም ፈራጅ ነው ወይንስ አማላጅ ነው የሚለውን ዕብራውያን መልእክት ላይ ነው የምናወራው። ምክንያቱም ዕብራውያን መልእክት ላይ ነው ስለ ምልጃ ከስር መሰረቱ የሚነግረን እና አሁን እዚህ ጣልቃ ገብተን ሌላ ርዕስ መጎተት ስለሌለብን በሌላ ርዕስ እናያለን። ግን ሮሜ 8 በጥልቀት ጳውሎስ እቺ ምዕራፍ በጥልቀት የሚጽፈው በቃ ልክ አሁን በቃ ሰው ኢየሱስ ክርስቶስ አመነ፣ ክርስትናውን ተቀበለ፣ እያንዳንዱን ነገር እያደረገ ከኖረ በኋላ ያ በቃ አንድ ክርስቲያን እንዴት መሆን እንዳለበት ወይንም ደግሞ ምን እንደሚጠብቀው ወይንም ደግሞ ፍጥረታት ራሱ ስለ ኢየሱስ ክርስቶስ ምን እንደሚሉ የሚነግረን ነው የሮሜ ምዕራፍ 8። እና የሮሜ ምዕራፍ 8 ምንድነው የሚባለው? እኛ በቃ እንትን ነው፣ በቃ ብዙ ሰው ከምልጃ ጋር እየይዞ ስለሚያወራው እንትን የተደረገ ነው። ይሄ በደንብ ያልተጠቀምንበት ምዕራፍ ይመስለኛል። እና የመጽናናት ምዕራፍ ነው። በቃ የመጽናናት በጣም ልብን የሚያበረቱ ቃላቶች ያሉበት ድንቅ part ነው። እንዲህ ብሎ ነው የሚጀምረው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ ነው የሚጀምረው። ይሄ በጣም ደስ የሚለኝ እንትን ነው። በቃ ልቤን የሚያጽናናው ቃል ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። እና ይሄም የቴሌግራም profile ኤ እንትኑ bio ይሄ ነው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ይሄ በክርስቶስ ኢየሱስ ላሉት ማለት ምንድነው? በስሙ ለሚያምኑት፣ ንስሐ ለገቡት፣ ስጋው ደሙ ለተቀበሉት ማለት ነው። እዚህ ላይ ላሉት ኩነኔ የለባቸው። ከዚህ በፊት ሰውም ገለው ሊሆን ይችላል፣ ተሳድቦም ሊሆን ይችላል፣ ሰርቆም ሊሆን ይችላል፣ የፈለገውን ኃጢአት አድርጎ ሊሆን ይችላል። ግን በእሱ ላሉት ግን ኩነኔ የለባቸውም ነው የሚለው። እና ኩነኔ የሌለበት ደግሞ በቃ የእግዚአብሔር መንግስት ምንድን ነው? ራሽ ነው ማለት ነው። እና እናንተ ደግሞ እግዚአብሔር በክርስቶስ ኢየሱስ ያድርጋችሁ ማለት ነው። አሁን በክርስቶስ ኢየሱስ ማለት በሱ የሚያምኑ ንስሐ የሚገቡ ስጋውን የሚበሉ ማለት ነው። እና ሌሎችንም ነገሮች ክርስቲያን የሚያስብሉን ነገሮች የሚያደርጉ ምን የለባቸው? ኩነኔ የለባቸውም ማለት ነው። ክርስቶስ ኢየሱስ ያለው ሕይወት የመንፈስ ሕግ ከኃጢአት ከሞት ሕግ አርነት አውጥቶኛል። ይሄ በቃ ያ ሕግ በቃ በግዳጅ ወይ እንደ ኦሪቱ ሕግ ቅጣት ስላለው ምናምን አይደለም። ያ የመንፈሱ ሕግ ከሞት ኃጢአት ወይንም ከባርነት ከኃጢአት ባርነት አውጥቶኛል ይላል። ከስጋ የተነሳ ስለደከመ ለሕግ አልተቻለውም። እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያትም ልኮ አድርጓልና ብሎ ይሄ ሕግ በመስራት ማንም ሊጸድቅ እንዳልቻለ ያ የሕግ ነገር ለማንም እንዳልተቻለና እግዚአብሔር ልጁ ልኮ ያንን በጸጋ በኩል የሰውን ልጅ እንዳዳነ የሚገልጽ ነው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይህ በእርሱ አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁን በኃጢአት ምክንያት የሞተ ነው፣ መንፈስ ግን ጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ የሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። እንግዲህ ወንድሞቼ ሆይ ዕዳ አለብን፣ እንደ ስጋ ፍቃድ ግን እንኖር ዘንድ ለስጋ አይደለም። ይሄ የስጋ ፍቃድ የሚላቸው የገላትያ ላይ ተዘርዝረዋል። እነዚህ 16ቱ የስጋ ስርዓት የዝሙት፣ ክርክር፣ ጣዖትን ማምለክ፣ ጥል፣ ሟርት፣ ይሄ ጸብን መፈላለግ። እዚህ ጋም ምዕራፍ 1 ላይ የእግዚአብሔር ቸል ያላችሁ ሰዎች፣ እግዚአብሔር የተዋችሁ ሰዎች የሚያደርጉት ውልን የሚያፈርሱት የማይገባ ነገር የሚያደርጉት እነዚህ ምንድነው የስጋ ስራ የሚባሉት የዘፋኝነት እነዚህ የሚያደርጉት የስጋ ስራ ናቸው። እና ይሄንን ልናደርግ ምንድነው አይገባንም። እንደ ስጋ ፍቃድ ብንኖር ትሞቱ ዘንድ አላችሁ ይላል። ምንም ይሄ ማጽናኛም መደጎሻም የሌለው አጭር ግልጽ የሆነ ቃል ነው። በስጋ ፍቃድ ከኖራችሁ ትሞታላችሁ። ዘፈን ብቻ ሰምቼ እሞታለሁ የምትለኝ ሰው ካለች አዎ ትሞቻለሽ። እኔ አይደለም ያልኩት፣ ያው መጽሐፍ ቅዱስ ነው። በቃ በስጋ ፍቃድ ያላችሁ ግን ትሞቱ ዘንድ አላችሁ ይላል። በቃ ትሞቱ ዘንድ አላችሁ። በመንፈስ ግን ሰውነታችሁን ስራ ብትገድሉ በሕይወት ትኖራላችሁ ይላል። የመንፈስ ምንድን ናቸው ካልን ይሄ ፍቅር፣ ትዕግስት፣ ቸርነት፣ በጎነት፣ የዋሃት፣ ራስን መግዛት። በእነዚህ ካላችሁ ግን ምን ትላላችሁ? ትኖራላችሁ። በቃ አጭር እኮ ነው። ይሄ ክርስትና የተወሳሰበ የኒኩለር እንትን ፊዚክስ ወይም እንትን በቃ የማይገባ ነገር አይደለም። ግልጽ ነገር ነው። አድርጉ የተባለ ነገር አለ፣ አታድርጉ የተባለ ነገር አለ። እግዚአብሔር በቃ ንጹህ ስለሆነ ከንጹህ ጋር ነው የሚኖረው። ሰው ነን፣ ኃጢአት እንሰራለን። አዎ እንሳሳታለን። አዎ በቃ አትሳደብም አላልኩም። ሐሜት አይቀናሽም ወይም ደግሞ ልታሚ አትችይም እኮ አላልኩሽም። ግን በቃ ያንን ታደርጊያለሽ፣ ግን ቶሎ ንስሐ ግቢ። ንስሐ ማለት ደግሞ ምንድነው? የሰራነውን ኃጢአት አለመድገም ማለት ነው። እና ሁል ጊዜ ኃጢአታችን እንዳይደገምብን ማድረግ ማለት ነው። በቃ ይሄንን ስናደርግ ሁላችንም የመንግስቱ ወራሽ ነው የምንሆነው። በቃ ምንም ሌላ አዲስ ተአምር የለም። ያ የምንወርሰው ስለተገባን ሳይሆን ኢየሱስ ክርስቶስ ያ አሁን ከዚህ በፊት እንዳወራ ነው ያ ጸጋ በልጦ ስለተገኘ ነው። ከኛ ኃጢአት ያ ጸጋ ስለሚበልጥ እንወርሳለን ማለት ነው። እና በእግዚአብሔር መንፈስ የሚመላለሱ ሁሉ ግን የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ የሚመላለሱ የእግዚአብሔር ልጆች ናቸው። አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃትና ለባርነት የባርነት መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችሁ ያ መንፈስ ራሱ ከመንፈስ ጋር ይመሰክራልና ልጆች ከሆንን ወራሾች ነን ይላል። በቃ አንድ ሰው ለምሳሌ እናት ወይ አባታችሁ የሆነ ንብረት ካለው በቃ ትወርሳላችሁ፣ ምንም እንትን የለውም። በቃ እኔ መጥቼ ልውረስ አልልም። የማን ልጅ ነህ እባላለሁ። እንዲህ እንዲህ ስል እንዴ መቼ እንትና እገሌ እኮ አንተን አልወለደም፣ የወለደው እኮ እንትና ነው፣ ጆሲን ነው፣ አንተ ከየት መተህ ነው ልውረስ የምትለው ብሎ ይጠይቀኛል። የሰፈር ሰው ፍርድ ቤትም የሚያውቀኝ ሰው ሁሉ ጆሲ ራሱ ይጠይቀኛል። ከየት መተህ አንተ ደግሞ ይለኛል። ልጅ ስላልሆንኩኝ ማለት ነው። እግዚአብሔር ልጅ ከሆንም ድግር ወራሽ ነን እኮ ነው የሚለው። በቃ ጳውሎስ ወራሽነት ደግሞ ምንድነው? መብት ነው። በቃ አንድ ሰው ልጅ ስለሆነ የአባቱንና የእናቱን ንብረት ይወርሳል። ልክ እግዚአብሔር ምንድነው የሚለው? በመንፈስ ተመላለሱና በመንፈስ የሚመላለሱ ምንድን ናቸው? ልጆች ናቸው። ልጆች ደግሞ ምንድነው? የባርነትና የፍርሃት መንፈስ አልሰጣችሁም። ምንድን ናቸው ታዲያ? የወራሽነት መብት ነው ያላቸው። የእግዚአብሔር መንግስት ይወርሳሉ። በቃ ቅድም እንዳልኳችሁ ማለት ነው። በቃ የኛ ኃጢአትን በቃ እንደዚህ መፍራት ሳይሆን በቃ እኛ ወራሽ ስለሆንን ልጆች ስለሆንን ኃጢአትን ማድረግ እኛ አይመጥነንም። በቃ እኔ በቃ ለምሳሌ እኔ ዘፈን ልሰማ ወይም ደግሞ የማይገባ movie ላይ ወይንም ሰውን ላማ ወይንም ሰውን ልሳደብ ወይንም ደግሞ ሰው ላይ ተንኮል ላድርግ ወይንም ሰውን ልዋሽ ወይንም ሰውን ልሰርቅ አይመጥነኝም። እነዚህ ነገሮች በቃ አይመጥኑኝም። እኔ ለምን የእግዚአብሔር ልጅ ነኛ። የእግዚአብሔር ልጅ እስከሆንኩ ድረስ በማይመጥነኝ ነገር ላይ አልገኝም ማለት ነው። ልክ እንደዛ ነው። በቃ ክርስቲያን የሚኖረው ኃጢአት አይመጥነንም። በቃ እንደዛ ብለን ነው መኖር ያለብንና የእግዚአብሔር ልጆች ከሆናችሁ ደግሞ ወራሾች ናችሁ ብሎ ይነግረናል። አሁን ከዛ ወረድ ይልና ለእኛ ይገለጥ ዘንድ ካለው ይላል። አሁን እስከ የሚያወራው ስለ ማጽናናት ነው። እኛ ልጆች እንደሆንን በመንፈስ ከተመላለስን እንደምንወርስ የእግዚአብሔር ምናምን ብሎ ይነግረናል። ግን ሮም ውስጥ በጣም ኃይለኛ ችግር ነበር። ያም የነበረው ችግር ምንድነው? በጊዜው የነበረው ይሄ የቄሳዎቹ በጣም አደገኛ ናቸው። ለክርስቲያኖች የማይራሩ በጣም አደገኞች ነበሩ። እንደውም ምንድነው የሚያደርጉት? ልክ እንደ ሻማ ሰም አቅልጠው ሰዎች ላይ ይቀቡና እንደ ሻማ ለኩሰዋቸው እንትን ይላሉ። ሲቃጠሉ ሰዎች በቃ ይስቃሉ ምናምን። ይሄን ክፉ ነበሩና ጳውሎስ ያንን ነገር ስለሚያውቅ፣ ያንን ክፋት ያንን መከራ ውስጥ እንዳሉ ስለሚያውቅ ምን ይላቸዋል? ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። አሁን ስቃይ ውስጥ እንዳሉ ያውቃል ጳውሎስ። ሮም ውስጥ ያሉ ክርስቲያኖች ሁሉ ስቃይ ውስጥ እንዳሉ፣ ያ ኔሮ ቄሳር የሚባለው በጣም አደገኛ ነው። አንዴ የአንበሳ ጉድጓድ ውስጥ የሚጥላቸው፣ አንዴ ከድብ ጋር ነው የሚያባላቸው፣ አንዴ ደግሞ እንደ ሰም ቀብቶ ልክ እንደ ሻማ ያነዳቸዋል። ሲሰቃዩ እሱ ይስቃል፣ ሲቃጠሉ በገና እየመታ enjoy ነው የሚያደርግባቸው። እና ያንን ክፉ ነገር ስለሚያውቅ አሁን ካለው በቃ ይሄ ወደፊት የምናገኘው ያንን ክብር ሲያነጻጽረው ምን ይላቸዋል? የአሁኑ ዘመን ስቃይ ምንም አይደለም ይላቸዋል። ምክንያቱም ያንን የሚለው ጳውሎስ ዝም ብሎ አይደለም። በቃ ሶስተኛ ሰማይ ተነጥቆ ሄዶ ስለመጣ ያውቀዋል ያንን ጣዕም፣ ያንን መንግስተ ሰማያት ጣዕምና ምንም አይደለም ይላል። እንደውም ይሄ ዜና ሰማዕታት ላይ እንትን የሚል አለ። ይሄ ምንድነው? በጣም አሁን እነ ጊዮርጊስ እነ አርሴማ በጣም ተሰቃይቶ ነው አይደል የሞቱት። ልክ ግን በቃ ወደ መንግስተ ሰማያት ልክ በቃ እዛ ሲገቡ በሰከንድ በሽራፊ የሚያዩት እንትን ነገር በቃ ልክ ባንዴ ይረሱታል። ይሄ እድሜ ልካቸውን የተሰቃዩበትን ነገር ባንዴ ያስረሳቸዋል። እና ብዙዎቹ እንደውም ይጸጸታሉ። በቃ ይሄን የመሰለ ክብር ልናገኝ ተመጣጣኝ እንትን ግፍ አልተፈጸመብንም ወይንም ተመጣጣኝ የሆነ ችግር አልደረሰብንም ብለው እንደሚያዝኑ ተጽፏል። እና ጳውሎስ ይህንን የሚደግፍ ሐሳብ ነው የሚናገረው። ምንድነው? ለእኛ ይገለጥ ዘንድ ካለው ክብር ይላል። በጣም ከክብር ወደ ክብር እንለወጣለን ብያችሁ ነበር ቅድምና ለእኛ ካለው ክብር ጋር እንትን ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ብሎ በጣም በቃ አሁን እየተቸገርን ያለው ለምሳሌ በቃ አለ አይደል እኛ የምናስበው ነገር የዓለም ውጣ ውረድ ወይ ህይወት አልሳካ ብሎናል፣ ወይም ደግሞ ሰዎች ሁሉ በቀላሉ የሚያደርጓቸው ነገሮች ለእኛ ዳገት ሆነዋል፣ ወይንም ደግሞ እያሰብናቸው ያሉ ነገሮች በቃ አልተሳኩልንም ወይም መከራ ውስጥ ነን። ግን ይሄ ወደፊት ከምናገኘው ነገር ሲመዛዘን ይላል ጳውሎስ እዚህ ግባ አይባልም። በቃ ምንም በቃ እንደ ቁብም የሚሰጥ ነገር አይደለም ነው የሚለው። በቃ እንግዲህ እሱ አይቶት ነው እንግዲህ እኔ በዛ የሚለው ማለት ነው። እና እዚህ ግባ የሚባል አይደለም። ከዛን ያ ግን እንዲሆን የኛ ብቻ ሳይሆን የኔ ብቻ ሳይሆን የፍጥረትም ናፍቆት ነው። የእግዚአብሔር ልጅን መገለጥ ይጠባበቃልና ይላል። የፍጥረት ማለት ዛፉም፣ ዳክዬውም፣ አሳዎቹም ምናምን ውሃውም ድንጋዩም ይጠባበቃል። በቃ ያ የፍጥረት የእግዚአብሔር ልጅ መገለጥን ይጠባበቃል ማለት ነው። ኢየሱስ ክርስቶስን ና መቼ ነው የሚመጣው ብሎ ይጠባበቃል። እኛ ብቻ ሳንሆን ዓለም ላይ ጭንቀት የያዘን ሳሮቹም ድንጋዮቹም አሳዎቹም በቃ የእግዚአብሔር ልጅ እስኪመጣ ድረስ ይጠባበቃሉ ማለት ነው። ምክንያቱም በቃ ወደ ክብሩ ሁሉም ስለሚመለስ ማለት ነው። እኛ ስንጠባበቃለን ነው አሁን ዋናው ጥያቄና ብዙ ሰው በቃ የክርስቶስን መምጣት ይፈራል። ግን እኔ ግን ጭራሽ ከማይፈሩት ሰው ነኝ። ዛሬም ቢመጣ በጣም ደስ ነው የሚለኝ ምንም ነገር በቃ እንትን እና ክርስቲያንም ያ ነው በቃ ማራናታ ማራናታ እያለ ነው የሚዘምሩ ክርስቲያን። አዎ በቃ ጌታ ሆይ ቶሎ ና ናልን እያለ፣ ምክንያቱም ክርስቲያን በቃ ተግቶ የሚጠብቅ ነው። በቃ ባለቤቱ በምን ሰዓት እንደሚመጣ አታውቁምና ጠብቁ ብሎ በወንጌል ላይም እንዳስተማረ ተግቶ የሚጠብቅ ነው። በንስሐ በቁርባን ውስጥ ሁል ጊዜ የሚኖር፣ ራሱን በንስሐ ውስጥ የሚያድስ፣ ራሱን የሚያሻሽል እስከሆነ ድረስ በቃ መናፈቅ አለበት ልክ እንደ ፍጥረቱ ማለት ነው። እና ያ ነገር እንዲሆን የሁላችንም ፍላጎት መሆን አለበት ማለት ነው። እንግዲህ ይላል ቁጥር 27 ላይ፣ እንግዲህ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምር መንፈስም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳንም ይማልዳል ይላል። አሁን ይህ መንፈስ ቅዱስ እኛ ጸሎት በቃ አንችልም የሚለው በአጭሩ። ይሄን ያለበት ምክንያት ምንድነው? አንዳንዴ በጣም ህይወት ያስጠላናል፣ ይደብረናል። በቃ እግዚአብሔር ግደለኝ ወይ እንዲህ አድርገኝ ምናምን ልንል እንችላለን። ግን መንፈስ ቅዱስ ግን ምንድነው እንዴት እንደምንጸልይ አያውቅምና ስለኛ ይማልዳል የሚለው ምንድነው? ጸሎታችን ያስተካክላል። ያን ያልንበትን ምክንያት ስለሚያውቅ ያንን ነገር እንድናስተካክል። ለምሳሌ አንድ ሰው የሆነ ነገር ያንን እንዲህ ያደረገው ወይንም ክፉ ነገር እንዲህ ያደረገውን ነገር ስለሚያውቅ ያንን ነገር ያስተካክለዋል ማለት ነው መንፈስ ቅዱስ። ወይንም ደግሞ የማይጠቅም ነገር ሊሆን ይችላል። ለምሳሌ አንድ ሰው ለምሳሌ ነው ትዳር በቃ ስጠኝ ብሎ ሊጸልይ ይችላል። ግን እግዚአብሔር ደግሞ ያ ሰው ትዳር ውስጥ ከገባ በኋላ ወይ ሶስት ወልዶ ትዳሩ እንደሚፈርስ፣ ከዛ ክፉ ክፉ ነገር እንደሚደርስበት፣ በቃ ልጆች እንደሚበተኑ፣ ትዳሩ ምናምን እንደሚሆን ካወቀ ይማልዳል። በቃ ስለኛ በቃ ያ ሊያስተካክለው ይችላል። ያ ጸሎት የተጸለየ ሁሉ ነገር ይመለሳል ማለት አይደለም። እና ያንን ነው የሚለው። ወይንም የማይጠቅመንን ጸሎት በቃ ልክ የዮሐንስና የያዕቆብ እናት ኢየሱስን ምንድን ነው ያለችው? ልጄ በቀኝና በግራ እንዲቀመጡ እለምንሃለሁ በነገስክ ጊዜ ነው አይደል ያለችው። ያ ምንድን ነው ኢየሱስ ክርስቶስ ያለው? የምትለምኑትን አታውቁም፣ የምትጠይቁት አታውቁም ነው ያለው። እናትየው የጠየቀች ያለችው ምንድን ነው? ልጆቼ በቀራንዮ መስቀል ላይ በግራና በቀኝ ይሙቱ ያለች። አንድ እናት የፈለገ ነገር ቢሆን እንዲሞቱ ልጆቿ እንትን አትልም አይደለ? አትፈልግም አይደለ? ግን እሷ የሱ ንግስና ምን እንደሆነ ስላልገባት በቃ እንደዛ ብላ ጠየቀች። ልክ እኛ ማይሆን እንትን ጸሎት ልናደርግ እንችላለን እና ያንን ያስተካክልልናል ነው የሚለው ጳውሎስ ማለት ነው። እንግዲህ ቁጥር 31 ወረድ ልበልና እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ብሎ ይጀምራል። ስለ ምልጃውን ዘልየዋለሁ። አሁን ብዙ ነገሮችን አሁን ስለ መንፈስ ቅዱስ እንዴት እንደሚማልድ፣ ስለ እግዚአብሔርም እንዴት ለሚወዳቸው እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዴት እንደሚያደርግ በቃ እናውቃለን ይላል። ይሄ ጳውሎስ ምንድነው? እግዚአብሔር አንደኛ ለሚወዱት ነው ያለው። አሁን ነገር ሁሉ ለበጎ ነው እንላለን። በተለምዶ ለበጎ ነው፣ የሆነ ነገር ሲሆን ለበጎ ነው፣ ለበጎ ነው እንላለን። ግን ከላይ ያለውን ቃል ማወቅ አለብን። እግዚአብሔር ለሚወዱት ነው። አንድ ሰው እግዚአብሔርን የምር ከወደደ በሕይወት ውስጥ ለሚመጣው ነገር ሁሉ በጸጋ ይቀበላል ማለት ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ማለት ነው። የሆነ ቅድም ከላይ እንትን ብሏል አይደል? እንዴት እንደምንጸልይ አናውቅም ስላለ የእግዚአብሔር ሐሳብ ምንድን ነው እያልን መጠየቅ አለብን ማለት ነው በሕይወታችን። እና እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው። ይሄ ይመስለኛል አላለም ጳውሎስ፣ እናውቃለን። በቃ በሕይወታችሁ የሆነው ነገር ሁሉ ለበጎ ነው ወይንም ነው። ለምን? እግዚአብሔርን ከወደዳችሁ እንደ ሐሳቡም ከተጠራችሁ፣ በእግዚአብሔር ሐሳብ ውስጥ ከሌላችሁ ግን ወይንም እግዚአብሔርን ካልወደዳችሁ ግን እያንዳንዱ የሆነው ነገር ሁሉ ለበጎ አይደለም። በቃ ምክንያቱም በእግዚአብሔር ሐሳብ ውስጥ በእግዚአብሔር መውደድ ውስጥ ስለሌላችሁ ማለት ነው። ግን በእግዚአብሔር መውደድ ውስጥ ያለ ሰው ይህ እግዚአብሔር አንተ ያልከው ይሁን፣ በቃ እኔ ምንም የኔ ሐሳብ ታውቀዋለህ፣ የኔ ሐሳብ ደካማ ነው፣ የኔ ሐሳብ እስከ አንድ እንጀራ ነው፣ አንተ ግን እስከ ትውልድ ድረስ ነው የምታስብልኝ። ይሁን በቃ እያንዳንዱ የሆነው ነገር ይሁን ካለ ለበጎ ይሆናል ነው የሚለው። ይሄ ለበጎ እንደሚሆን ደግሞ እኔ አውቃለሁ ብሎ ነው ጳውሎስ ይነግረን። እና ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁንም መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸው እነዚህ ደግሞ ጠራቸው፣ የጠራቸውን እነዚህም ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህም ደግሞ አከበራቸው ይላል። የልጁ በኩር የሚለው ኢየሱስ ክርስቶስን ነው። ከሁሉ በኩር የተባለው ምንድነው? እሱ ከነ አብርሃም ከነ ዳዊት ወይንም ከነ ሰለሞን ቀድሞ ስለተወለደ አይደለም። ኢየሱስ ክርስቶስ በኩር የሚያደርገው ከሁሉ ምንድነው? በሶስተኛው ቀን ትንሣኤን በማየቱ ነው። ወይንም ደግሞ ከሞት በመነሳት የሁሉም በኩር ነው። ክርስቲያኖችም ልክ እንደዛ ነው። እኛ ሞተን አንቀርም፣ እንሞታለን፣ እንነሳለን፣ የዘላለም ሕይወትን ልንወርስ ማለት ነው። እና ያንን ነገር ነው ያንን step ነው እየነገርን እና ልክ ኢየሱስ ክርስቶስ እንደሆነው እናንተም ደግሞ ትሆናላችሁ ነው እያለን ያለው። እና ልክ ከዛ እንዲህ ይላል፣ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያራራለት ነገር ግን ለሁላችን አሳልፎ የሰጠው የእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እንዲያው እንዴት ሁሉን ነገር አይሰጠንም ይላል። እግዚአብሔር በቃ ሁሉን ነገር ይሰጠናል። እንኳን ይሄ በቃ የምድር ላይ ባለጠግነት፣ ባል፣ ሚስት፣ ምናምን፣ ልጅ፣ ገንዘብ፣ ጥሩ ደሞዝ ምናምን ይቅርና ልጁን እንኳን ሰጥቷቸዋል የሚለው ጳውሎስ። ልጁን እንኳን ሰጥቷል፣ ሳይራራ ሳይሳሳ እናንተ ለማዳን ልጁን እንኳን ሰጥቷል። ሌላውን ነገር ይቅርና ይሰጣችኋል ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚያጸድቅ ማን ነው? እግዚአብሔር ነው። የሚኮንንስ ማን ነው? አሁን ፍርድ ሁሉ የማን ነው? የኢየሱስ ክርስቶስ ነው አይደል? የማቴዎስ ወንጌል ላይ እንግዲህ በሰማይና በምድር ስልጣን ተሰጠኝ ብሎ ነው የሚናገረው። እና እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ እግዚአብሔር የሚኮንንስ ማን ነው? የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ አሁን የሚማልደው ይላል። ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ ይነግረናል። አሁን እዚህ ጋር አሁን ከላይ ስናነበው አሁን የሚኮንን ማን ነው? የሚያጸድቅስ ማን ነው? የሚፈርድስ ማን ነው ሲል ሐረጉ የመጣበትን ሙሉ ሐሳቡን ስናገኝ እዚህ ጋር ኢየሱስ ክርስቶስ ምንድነው ሌላ ከሱ የሚበልጥ ስልጣን ወይንም ደግሞ እሱ ጠያቂ ሆኖ አይደለም የቀረበው። እዚህ ሐረግ ላይ የሚያጸድቅ ማን ነው አለ? እግዚአብሔር ነው። የሚኮንንስ ማን ነው? እግዚአብሔር ነው አለ። እግዚአብሔር ደግሞ ማን ነው? ራሱ ኢየሱስ ክርስቶስ ነው አይደለ? ኢየሱስ ክርስቶስ ከሆነ ከእንደገና ደግሞ እዚህ ጋር ተመልሶ ደግሞ አማላጅ ሊሆን አይችልም ማለት ነው። በዚህ ነው ይሄንን part የምናልፈው። በሚቀጥለው ደግሞ በዕብራውያን ላይ ደግሞ ይህ እንዴት እንደማይሆን ደግሞ እንማማራለን ማለት ነው። ከዛ ኢየሱስ ክርስቶስ ነው ይልና ከክርስቶስ ፍቅር ማን ይለየናል ይላል። አሁን መለያውን ነው እየነገረ ያለው። ማን ነው የሚለየን ከክርስቶስ ፍቅር ይልና መከራ ነው ይላል። ይሄ ነው የሚለየን መከራ ነው። አሁን በተለያየ መከራ ውስጥ ያለው ነው። ለምሳሌ ቅድም እንደነገርኳችሁ እንደ ሻማ ሰም እየቀቡ ክርስቲያኖችን ያቃጥሏቸው ነበር፣ አንበሳ ያስበሏቸው ነበረ፣ የተለያየ ግፍ ያደርጉባቸው ነበር። ያ መከራ ከክርስቶስ ይለየናል ይላል። ጭንቀት ነው፣ ስደት ነው፣ ረሃብ ነው፣ ራቁትነት ነው፣ ፍርሃት ነው፣ ሰይፍ ነው ይላል። ምንድን ነው የሚለይ ከዚህ ውስጥ? ሰይፍ ነው፣ ራቁትነት ነው፣ ረሃብ ነው፣ ጭንቀት ነው። ምንድን ነው ካንተ የሚለየን ይላል። ከዛ እንዲህ ብሎ ይጠይቃቸዋል። ስለ አንተ ቀኑ ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠረ ተብሎ እንደተጻፈ ነው ይልና በዚህ ሁሉ ግን ይላል፣ ይሄ ሁሉ መከራ ደርሶ ክርስቲያን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። በቃ አንድ ሰው ቢገረፍም ራቁቱን ቢሆንም መከራ ውስጥ ቢሆን ቢራብም በጭንቀት ውስጥም ቢሆንም የፈለገ ነገር ቢሆንም ወደደን በእርሱ በማ ኢየሱስ ክርስቶስ ወዶናል። አዎ ስለወደደን ነው የሞተልን። ዮሐንስም እሱ አስቀድሞ ወዶናል እኛም ደግሞ እንወደዋለን ስላለ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ነው የሚለው ጳውሎስ። የትኛውም የፈለጋችሁትን ቢሊዮነር ልትጠሩ ትችላላችሁ። ዓለም ላይ የፈለጋችሁትን ኃያል ሰው ይሁን ከሱ ትበልጣላችሁ። ለምን? በቃ ክርስቶስ ስለወደዳችሁ ማለት ነው። እናንተም ስለምትወዱት ከሱ ትበልጣላችሁ። ክርስቲያን ከሁሉም ነገር የሚበልጥ ይሄ በጣም የሚገርም ደስ የሚል ነገር ነውና ከሁሉም ትበልጣላችሁ። ሞትም ቢሆን ይላል። አሁን ይቀጥላል። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። ይሄ የሚገርም አጨራረስ ነው። በቃ የሚጨርሰው እና ክርስቲያን በቃ ከፍታም ላይ ይውጣ፣ በቃ የፈለገውን ነገር ያግኝ፣ ሀብታምም ይሁን ምንም ይበልጥግም ምንም ይበል፣ ዝቅታ ላይ በቃ የዕለት ጉርሱንም አያግኝ፣ ጎዳና ላይ ይኑር፣ መላእክትም ይምጡበት፣ ሕይወትም ይሁን ግዛትም ይሁን ዝቅታም ይሁን ልዩ ፍጥረትም ይምጣ ከፈለገ የፈለጋትን ልዩ ፍጥረት በቃ አስማተኛም ይምጣ በሉት፣ ሰይጣንም ይምጣ በሉት፣ አጋንንትም ይምጣ በሉት፣ ምንም ይምጣ ከክርስቶስ ኢየሱስ ከጌታችን ከእግዚአብሔር ፍቅር ግን ሊለየን እንዳይችል ተረድቻለሁ ይላል። እና ምን ያህል በቃ የማይለያይ ፍቅር በቃ ልናጸና እንደሚገባን ወይንም ደግሞ በቃ አንዴ ከእግዚአብሔር ጋር በቃ የተገናኘ connect የሆነ የተጣበቀ ሰው በምንም ምክንያት ከሱ ሊለይ እንደማይችል የሚነግረን ነውና በጣም ደስ ይላል ማለት ነው። አሁን ጊዜ ስለሄደብን ምዕራፍ 12 እንገባለን ማለት ነው። ምዕራፍ 12 በጣም የስነ ምግባር ክርስቲያኖች ምን መሆን እንዳለብን የሚናገር ነው። ሮሜ ምዕራፍ 12ን ያዙት በደንብ። ሮሜ ምዕራፍ 8 ምንድነው? የማጽናናት ነው። እኛ ልጆች ሆንን የሚመጣው መከራ በትዕግስት መቀበል እንዳለብን፣ የፈለገ ነገር ግን ከእግዚአብሔር ፍቅር ሊለየን እንደማይችል ከክርስቶስ ፍቅር እንደማይለየን ያረጋገጠበት ነው። ምዕራፍ 12 ላይ ግን ይህንን የነገራቸውን ክርስቲያኖች እንዴት መኖር እንዳለባቸው ነው የሚነግራቸው። እና እንግዲህ ወንድሞች ሆይ ሰውነታችሁን የእግዚአብሔር ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱ ለአእምሮ የሚመች አገልግሎታችሁ ነው። አሁን ምንድነው ደስ የሚል በቃ መስዋዕት አድርጉ ይልና እንዴት ነው መስዋዕት እናደርግ? እንደ ዕጣን እሳት ውስጥ ነው እንደ ምንገባው ወይንም ልንቆረጥ ነው እንደ ምናምን እንዳንል ምን ይላል? ይሄ ደስ የሚለው የአእምሯችሁ የሚመች አገልግሎት ነው። ምንድነው ይህ የምንጸልየው? እያንዳንዱ እንደዚህ ቃል የምናወራው ደስ የሚል ለእግዚአብሔር የምናቀርበው መስዋዕት ነው እና ይሄንን ነገር አቅርቦት ነው የሚለው፣ ደጋግሞት ነው የሚለው። እግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነ ነገርን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በቃ ይህንን ዓለም አትምሰሉ። በቃ አንዷ በቃ እምብርቷን አሳይታ ስለሄደች አንቺም እምብርትሽን አታሳይ ነው። ወይንም ደግሞ በቃ ሰው በቃ ሁሉ ስለሚጨፍር ወይንም ስለሚጠጣ፣ ሰው ሁሉ ስለሚቅም፣ ሰው ሁሉ ስለሚያጭስ ይህንን አታድርጉ ነው። በቃ ይህንን ዓለም አትምሰሉ ነው ያለ ጳውሎስ። እግዚአብሔር ለእያንዳንዱ እምነትን እንደከፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ ትዕቢትን እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠው ጸጋ እናገራለሁ። አንድ አካል ብዙ ብልቶች እንዳሉ ብልቶች ሁሉ ስራ ግን አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በእርሳችንም እያንዳንዳችን ሌላ ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢትም ቢሆን እንደ እምነት መጠን ትንቢትን እንናገራለን። አገልግሎትም ቢሆን እንደ አገልግሎታችን ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ። የሚሰጥም በልግስና ይስጥ፣ የሚገዛም በትጋት ይግዛ፣ የሚምርም በደስታ ይማር። አሁን ይሄ ስለ ጸጋ ስጦታ ነው እየተናገረ ያለው። አሁን ምንድነው ጸጋ ስጦታ የተለያየ ነው፣ ልዩ ልዩ ነው። የአካል ብልቶች ይላል። ለምሳሌ ዓይን ማየት ነው ስራው፣ አፍንጫ ማሽተት ነው፣ አፍ መናገር ነው፣ ጆሮ መስማት ነው፣ እግር መራመድ ነው፣ እጅም መሄድ ነው። አይደል? እጅ በእጃችን አናይም፣ የፈለገ ነገር ቢመጣ ወይም አናሸትም በእጃችን። ማሽተት የማን ነው? የአፍንጫ ነው። ማየት የማን ነው? የአይን ነው እንጂ በእግራችን አናይም ማለት ነው። እና ጳውሎስም ያለን ያለው ምንድነው? ልዩ ልዩ ጸጋ ስላለን በጸጋችን ላይ እንትጋ ነው። ለምሳሌ የሚያስተምር ሰው ካለ በትጋት ያስተምር ይላል። የሚሰማስ የሚማርስ በትጋት ይማር ይስማ ማለት ነው። በቃ ይሄ ለምሳሌ እናንተ የምትሰሙት አሁን እዚህ ኦንላይን ላይ ሆናችሁ ብትሰሙት በቃ እናንተ ብቃት ስላላችሁ ምናምን እኮ አይደለም፣ እግዚአብሔር ስለፈቀደላችሁ ይሄን ጸጋ ሰጥቷችኋል ማለት ነው። በቃ የመስማት የመማር የእግዚአብሔርን ቃል የመናፈቅ ጸጋ ሰጣችሁ፣ ይሄንን ታደርጋላችሁ ማለት ነው። በቃ የሚምርም ሲል አንዳንድ ሰው ምህረት በቃ ዝም ብሎ የሚያደርግ ሰው አለ አይደል? ይሄ የምህረት ጸጋ የተሰጠው ሰው ነው ማለት ነው። በቃ እና ሁሉም በጸጋው ይትጋበት ነው እያለ ያለው ጳውሎስ። እና ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉ ይላል። በቃ ክፉ የተባለ ነገር ተጸየፉ፣ ከበጎ ነገር ጋር ተባበሩ ይላል። በወንድማማቾች መዋደድ እርስ በእርሳችሁ ተዋደዱ፣ እርስ በእርሳችሁ ተከበሩ፣ ለስራ ከመትጋት አትለግሙ ይላል። በመንፈስም የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ፣ ቅዱሳን የሚያስፈልጋቸውን እርዱ፣ እንግዶችን ለመቀበል ትጉ። እኔ በጣም ደስ የሚለኝ ቃል ይሄ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ትጉ። በቃ ይሄንን ካደረጋችሁ ምንም የሚነቀንቃችሁ ነገር የለም። በቃ ተስፋ አድርጉ። ለእያንዳንዱ ህይወታችሁ ላይ በቃ አልሆነም፣ አልተሳካም፣ እስካሁን አልመጣም ላላችሁት ነገር ተስፋ አድርጉ። እግዚአብሔር የተሻለ ነገር እንደሚሰጣችሁ፣ እግዚአብሔር አሻሽሎ እንደሚሰጣችሁ ተስፋ አድርጉ። በመከራችሁ ላይ ደግሞ ምንድነው? ታገሱ፣ ትዕግስት ይኑራችሁ። በቃ ይሄ መከራ ትንሽ መከራ ሲያገኘን በቃ መነጫነጭ ማጉረምረም አይገባንም። ምንድነው መታገስ አለብን። ከዛ በጸሎት ትጉ ይላል። በቃ ይህ በጸሎት መትጋት መጽናት አለብን እና ይህንን እነዚህ ሶስት ነገሮች በደንብ አስተውላችሁ መኖር አለባችሁ ማለት ነው። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በእርሳችሁ በአንድ ሐሳብ ተስማሙ። በትዕቢት ነገርንም አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ፣ ለማንም ስለ ክፉ ፈንታ ክፉን አትመልሱ። ይሄ ነው በቃ አሁን ትክክለኛ። አሁን ክፉ የምናወራው በቃ ክፉ አናግራኝ እንዲህ ምናምን እንላለን። በክፉ ፈንታ ለማንም ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። በምኖች? በሰው ሁሉ ፊት፣ በክርስቲያኖች፣ በመምህር ፊት፣ የምትወዱት ሰው ስታገኙ አይደለም ያለው፣ በሰው ሁሉ ፊት ሰውየው ጠንቋይም ይሁን አጋንንትም ይሁን ምንም ይሁን ምን ሆኑ በሰው ፊት ምን የሆነ መልካም የሆነውን ሁሉ አስቡ። ቢቻላችሁ ከሁሉ ጋር በሰላም ኑሩ። የተወደዳችሁ ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህንን ባደረክ ጊዜ በራሱ ላይ እሳትን ፍም ትከምራለህ። ክፉን በመልካም አሸንፍ እንጂ ክፉን በክፉ አታሸንፉ ብሎ ይሄ በጣም በቃ ጥልቅ የሆነ የክርስቲያኖች መምሪያን የጻፈው ጳውሎስ በቃ ሮሜ ምዕራፍ 12ን በዚህ መሰረት ነው በቃ የምትተዳደረው ማለት ነው። እና በጣም ደስ የሚል በቃ መንፈስን የሚያድስ ነው ለእያንዳንዱ ነገር። እና ክርስቲያን በቃ በሚደረግበት እዛው react የሚያደርግ ሳይሆን መከራን ሁሉ ነገር እየታገሰ በጸሎት እየጸና በተስፋ ደስ እያለው የሚኖር መሆን አለበት ማለት ነው። እና ምዕራፍ 14 እንገባለን። ስለ ምዕራፍ 14 የሆነ part ነው የምናነሳው። ምዕራፍ 14 ላይ ምንድነው? ስለ ምግብ ነው ያወራላቸው። ምንድነው ስለ ምግብ የሚበሉና የማይበሉ ሰዎች እንትን ሆኖ ክርክር በቃ አሁን እንደነገርኳችሁ በጣም በክርክር ውስጥ ያልፉ ነበር እና እንትን ይላል ይሄ ጳውሎስ ያ ነገር ምንም እንትን እንደማይጠቅም ይነግራቸዋል። ዘለል ብዬ ነው የገባሁት። ይህም ሰው አንድ ቀን ከሌላ ቀን እንዲሻል ያስባል፣ ነገር ግን ያ ቀን ሁሉ አንድ እንደሆነ ያስባል። እያንዳንዱ በገዛ አእምሮ አጥብቆ ይረዳ። ቀንን የሚያከብር ለጌታ ብሎ ያከብራል። የሚበላ እግዚአብሔርን ያመሰግናልና ለጌታ ብሎ ይበላል። የማይበላም ለጌታ ብሎ አይበላም፣ እግዚአብሔርን ያመሰግናልና። ከእኛ አንድስ እንኳን ለእራሱ የሚኖር የለምና ለእራሱም የሚሞት የለምና። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን ይላል። አሁን በቃ ክርስቲያን ማለት ይሄ ነው፣ ለራሱ አለመኖር ማለት ነው። በቃ በአጭሩ አንቺ ለራስሽ አትኑሪ ማለት ነው። ብትኖሪም የእግዚአብሔር ነሽ፣ ብትሞችም የእግዚአብሔር ነሽ። በቃ እዛ ነው ማራናታ የምንለው። በቃ እኔ በቃ ለራሴ መኖር ትቻለሁ፣ አሁን ለጌታ ነው እየኖርኩ ያለሁት፣ ጌታ ቢመጣም በቃ ከሱ ጋር ነው መሆኑ፣ ምንም ችግር የለም ብሎ የሚኖር ነው። እና ስለ ምግብም ሲያወራ ለምሳሌ እኛውን በቃ እንትን እንላለን አይደለ? እኛ በመጾማችን ሌሎች ደግሞ ወንድሞቻችን ደግሞ ወይ ፕሮቴስታንት ልበላቸው እነሱ ባለመጾማቸው በቃ እኛ እንትን እንላለን። እነሱ ጾሙ ጾም አያውቁ ዝም ብሎ ሁሌ መብላት ምናምን እንላለን። ጳውሎስ እያለ ያለው ምንድን ነው? ብትበሉም በቃ እግዚአብሔርን ታመሰግኑበታላችሁ፣ ችግር የለውም። ባትበሉም ማይበላውም ደግሞ ለእግዚአብሔር ብሎ አልበላም፣ እስኪ እንኳን አልበላ። ምንድነው በቃ በምግብ ምክንያት በቃ ትጠላሉ ማለት ነው። በአጭሩ እያለ ያለው ብትበላም ለእግዚአብሔር ነው፣ ባንበላም ለእግዚአብሔር ነው። እና ሁለቱም ያው ስለሆነ እዚህ ጋር ምንም ክርክርና ጭቅጭቅ እንደማያስፈልገው ብንኖርም ብንሞትም የጌታ እንደሆንን ይነግረናል ማለት ነው። ሌላው ግን የምናነሳው ምዕራፍ 10 ላይ አልፌው ነው የመጣሁትና ማንም በቃ ኢየሱስ ጌታ ነው ብሎ ቢመሰክር ይድናል ብሎ መልእክት ጽፎላቸዋል። እና ያን ያለበት ምክንያት ከዚህ በፊት የሰባቱ ቀስቶችን ስንማር ነግሬ ነበር እና ልክ እንዳልኳችሁ በጊዜው የነበረው ቄሳር ክርስቲያኖችን እንደ ጧፍ ነበር የሚያነዳቸው፣ ከአንበሳ ጋር ነው የሚጥላቸው። ለምን? ዋናው ምክንያት አንዱ ምንድነው? ኢየሱስ ጌታ እንደሆነ የዓለም ሁሉ ፈጣሪ እንደሆነ ይናገሩ ነበር ክርስቲያኖች። በጊዜው የነበረው ደግሞ ኔሮን ቄሳር እኔ ነኝ ጌታ ናቸው፣ ሌላ ጌታ የለም። ምን የምን ኢየሱስ ጌታ ነው? እኔ ነኝ ጌታው እና ኔሮን ጌታ ነው በል ይለዋል። አንዱን ክርስቲያን ይመጣና አይ ኢየሱስ ነው ጌታ ግድል። ለዛ ጳውሎስ ይሄንን ስለሚያውቅ ኢየሱስ ጌታ ነው የሚል ሁሉ ይድናል አለ። በቃ በአፉ የሚመስል እግዚአብሔርን ከሙታን እንዳስነሳው የሚያምን ይድናል አለ። ለምን? ኢየሱስ ጌታ ነው ካለ ሰው ይገደል ነበር በጊዜው ማለት ነው። እና አሁን ግን ኢየሱስ ጌታ ነው ብለን ብቻ እንድንኖር አልተፈቀደልንም። ለምን? አሁን ኢየሱስ ጌታ ነው እኔ ስላልኩኝ ማንም ስለማይገለኝ ማለት ነው። ወይንም እናንተም ብትሉ ማንም አይገላችሁ። ለዛ አድርጉ የተባልነው ማድረግ ማለት ነው። ያለበለዛስ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ ብትሉኝ በስም አጋንንትን አወጣን፣ እንደዚህ ፈወስን፣ ካንተ ጋር እራት በላን፣ ተጫወትን ምናምን ብትሉኝ አላውቃችሁም፣ እናንተ አመፀኞች ከኔ ዞር በሉ ነው የሚለው። ኃጢአተኞች አላለም፣ አመፀኞች። ለምን? ለኃጢአት እንትን ንስሐ አልጠየቅንማ። ወይንም ደግሞ ጌታዊ እንለዋለን፣ ግን እኛ ልባችን ከዓለም ጋር ነውና ያንን ነገር እንዳናደርግ ነው። ግን ለምሳሌ አንድ ሰው ኢየሱስ ጌታ ነው ብሎ እግዚአብሔርም ከሙታን እንዳስነሳው አምኖ አመፅ ካላደረገ ግን ይድናል። በቃ ቃሉ የታመነ ስለሆነ እኛ ፍርድ በእግዚአብሔር ፍርድ ላይ አይ አይድንም ምናምን ይድናል ብለን ምንም አገባንም። እኛ እሱን ፈራጅ ማንም ስላላደረገን ማለት ነው። እና ግን መጽሐፍ ቅዱስ ላይ የተጻፉትን ነገሮች እናድርጋቸው፣ መጽሐፍ እናድርጋቸው ህይወታችን እንዲሆን በቃ እንትንም እንዲሆን በቃ ከእግዚአብሔር ጋር ህብረትም እንዲሆን ከእንደገና በቃ ልጆችም ስለሆን እንደ ልጆች በቃ ብርሃንም ናችሁ ስለተባለን እንደ ብርሃንም መመላለስ ስላለብን ሁሉ የተጻፈውን ነገር ኃጢአታችን ሁሉ ቀስ በቀስ እየቆረጥን እያጠፋን ግን እንደዚህ ስላችሁ አሁን ምንድነው ጫና ውስጥ እንዳትገቡ። ለምሳሌ አንድ በጣም የምትናደጂ ሰው ካለሽ ምንድነው ጸሎት አድርጊ። በቃ እግዚአብሔር ንዴትሽን እንዲያጠፋ ሰዎችን በትህትና ማናገር እንዴት እንዳለብሽ በቃ እግዚአብሔር እንዲያስተምርሽ በብዙ ጸሎት ነገሮችን በትዕግስት እንድታልፊ ጸሎት እያደረግሽ፣ ለምሳሌ ዘፈን የሚያስቸግርሽ ሰው ካለሽ ብዙ መዝሙሮችን በመስማት ዘፈን በቃ ላለመክፈት እየታገልሽ ሁሉም የራሱ ድክመት ስላለው ድክመታችንን እያረቅን በቃ እግዚአብሔርን በመምሰል ማደግ አለብን ማለት ነው። ይሄ እግዚአብሔርን በመምሰል የማያድግ ሰው ትርጉም የለውም ክርስትናው። እና ሁልጊዜም እግዚአብሔርን በመምሰል በምናደርገው ጉዟችን ግን ደስ ነው የሚለን። በቃ በጣም ደስ የሚል በቃ የእግዚአብሔር እኮ ቃል 7 ጊዜ እንደተጣራ ብር ነው የሚለው አይደል? ያ የነጠረው ብር በቃ ያ ደስ ይላል። ይሄ በቃ ምን ብዬ ራሱ እንደምገልጸው አንዳንዴ አላውቅምና በደንብ እንትን በሉበት፣ በቃ ይሄን ተጠቀሙበት ነው። በቃ ይሄን ቃሉ የእግዚአብሔርን ቃል በመኖር ውስጥ የምናገኘው ደስታ በቃልም መግለጽ አይቻልም እና ይሄን ልዩ የሆነ የእግዚአብሔር ስጦታ በቃ ተጠቀሙበት ማለት ነው። እና ሳትጠቀሙበት የእግዚአብሔር ቤት እንዳንገናኝ እንግዲህ እንዳይቆያችሁ እና እንደዛ አድርጉ። የዛሬው ትምህርታችን እንግዲህ ይህንን ይመስላል። እግዚአብሔር እንግዲህ እስከዚህ ሰዓት ስላስተማረን የተመሰገነ ይሁን። መጨረሻውን ቆይ ላንብብላችሁ። መጨረሻው እንዲህ ብሎ ነው የሚጨርሰው። እንግዲህ እሺ፣ እግዚአብሔርን እንዳዘዘ ለእምነትም መታዘዝ ይሆን ዘንድ ለአሕዛብም ሁሉ የታወቀ ሚስጥርን እንደገለጠ መጠን ሊያበረታችሁ የሚችል ብቻውንም ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን ብሎ የሚጨርሰው እና የእግዚአብሔር ስም የተመሰገነ ይሁን ስላስተማረ። ጥያቄ ካላችሁ መጠየቅ ትችላላችሁ።